ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እንግዲህ መጥተናል ለጸጉራችን የሚሆን ማለት ነው። እኔ በየ15 ቀኑ የምጠቀመው ማለት እየቀያየርኩ ነው። ዛሬ አንድ ሙዝና አንድ እንቁላል እጠቀማለሁ ማለት ነው። እና ቤተሰቦቼ፣ ምን ነበር ይሄ እንቁላል፣ ይሄ ሙዝ ማለት ነው፣ እንፈጨዋለን እና ትንሽ normal ዘይት ወይም ደግሞ olive oil ካላችሁ እሱንም መጨመር ከፈለጋችሁ፣ ግን እኔ ላይ ፀጉሬ ትንሽ ስለማይከረድደው አልጠቀመውም። እና እንግዲህ አሁን ምን መሰላችሁ፣ ይሄ ፈጭቼ እመጣለሁ ማለት ነው። ጠብቁኝ፣ ተከታተሉኝ፣ ይጠቅማችኋል ብዬ ተስፋ አደርጋለሁ። እና ስጠቀመው ደግሞ አሳያችኋለሁ ማለት ነው። ቤተሰቦቼ ማለት ነው። ይኸው እንግዲህ እንደምታዩት ነው። በእንደዚህ አይነቱ ተዘጋጅተዋል ማለት ነው። ፈጨሁትና እንዳይፈስ ፈጨሁትና በቃ እንትን ዘይት አድርጌበታለሁ። ዘይት ስላችሁ የፀጉር ማለት ነው። ይሄ ነው የምጠቀመው እኔ፣ ይሄ ነው ያደረኩበት ማለት ነው። እንግዲህ አሁን እንጠቀመዋለን፣ እንቀበዋለን ማለት ነው። ማለት በፈለጋችሁ ጊዜ በ15 ቀን፣ በሳምንትም ያ ለጸጉራችሁ ስትሉ ማለት ነው። ጸጉር ደግሞ እንክብካቤ ይፈልጋል አይደል? እና ቆይ፣ እንቁላሉ ግን ሽታ ሊኖረው ይችላል። በሻምፖ በ conditioner ስለምንታጠበው ችግር የለውም። እና እንደምታዩት ይሄ ነው የሚመስለው ማለት ነው። ፀጉሬ ላካፍለውና ከዛ ጠቀመዋለሁ ማለት ነው። እስከዛ ተከታተሉ። በነገራችን ላይ ማለት ነው ቤተሰቦቼ፣ ትላንትና ጓደኛዬን interview አድርጊያት ነበር። በስልክ ነበር ያረኳት፣ ግን ያው እንደ አጋጣሚ ሆኖ አልተሳካም። ትንሽ ጠየኳትና ያው ሰዎች የመጡ ከዛ ወደ ስራ ገባው ማለት ነው። አልተመቸኝም እና እሱንም አንድ ላይ አድርጌ ነው post ማረጋት። ጉዷ ነው የሚፈላው፣ ግን ሁሉንም ስላልጠየቅኳት ትንሽ ያስጠላል። በእርግጥ ግን ምንም ማድረግ አልቻልኩም። ያው ሰዎችም ስለመጡ እንደምታውቁት ስራ ነው እንግዲህ፣ የስራው ባህሪ እንደዚህ ነው። ፀጉሬ ግን እየወጣ አስቸግሮኛል። ለምን እንደሆነ አላውቅም። እንዲህ ነው የሚወጣው፣ ግን እጠቀመዋለሁ፣ ምንም አይቀረኝም። እንግዲህ ይኸው ቤተሰቦቼ እንደዚህ እያካፈልኩ ነው የምጠቀመው። ያው እንደምታውቁት human hair ሀገራችን እንዲገባ አልተፈቀደም እና ያለንን ጸጉር አንከባክበን መያዝ ነው። ማሳጅ አደርገዋለሁ ማለት ነው። ሙዙ በረንብ ስለተፈጨ ችግር የለውም። የእንቁላሉ ሽታ ግን ሲያስጠላ። አንድ ላይ ማሳጅ አደርገዋለሁ። ይህን ያክል ካረኩት ይበቃዋል።
ውፍ እንደ ቅቤ ነው። በጣም ቀዝቃዛ ነው በነገራችን ላይ። እንዴት እንደሚወጣ አያችሁት? ለምን እንደሚወጣ ግን አላውቅም። አሁን ሁሉንም አንድ ላይ ማሳጅ አድርገዋለሁ። ቀብቼዋለሁ ብዬ ተስፋ አደርጋለሁ። ይኸው አሁን ከ2 ሰዓት በኋላ ትጥብ ነው የምለው። አሁን ሻሽ አደርግበታለሁ ማለት ነው። እና ቤተሰቦቼ like እና share በማድረግ አበረታቱን ማለት ነው። ስለምትከታተሉን ከልብ ነው የማመሰግነው።